ሰላም፣ የጌታ ጸጋና ሰላም ይብዛላችሁ። የዕለቱ መና መጽሐፍ ቅዱስን አብረን እናንብብ። መዝሙረ ዳዊት ምዕራፍ 1 ከቁጥር 1 እስከ 6። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውኃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜው እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል። ክፉዎች እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ፣ ኃጢአተኞችም በጻድቃን ማኅበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች። በዚህ ክፍል ውስጥ ኝነት ስለ ሶስት አካላቶች መልእክት ይሰጠናል። ይህ ክፍል አንደኛው ከቁጥር 1 እስከ 3 ያለው ስለ ምስጉን ሰዎች ወይም ደግሞ ስለሚመሰገኑ ሰዎች መልእክት ይሰጠናል። ሁለተኛው ከቁጥር 4 እስከ 5 ያለው ስለ ክፉ ሰው መልእክት ይሰጠናል። ሶስተኛው ቁጥር 6 ላይ ስለ እግዚአብሔር መልእክት ይሰጠናል ማለት ነው። ለምሳሌ በአንደኛው ክፍል ላይ ብንመለከት፣ ማለትም ምስጉን ስለሚባሉ ሰዎች ብንመለከት፣ ምስጉኖች ያላቸው ማንነት ያላቸውን ባህሪ ያስተምረናል ማለት ነው። ምስጉን የሚባሉ ሰዎች ወይም ደግሞ የሚመሰገኑ ሰዎች አንደኛ በክፉ ምክር የማይሄዱ ናቸው። ሁለተኛ በኃጢአተኛ መንገድ የማይቆሙ ናቸው። ሶስተኛ በዋዘኞች ወንበር የማይቀመጡ ናቸው። አራተኛ በእግዚአብሔር ሕግ ደስ የሚላቸው ናቸው። አምስተኛ የእግዚአብሔርን ሕግ በቀንና በሌሊት የሚያስቡ ናቸው። ስድስተኛ በውሃ ፈሳሾች ዳር እንደተተከለች ዛፍ ነው የሚሆኑት። ሰባተኛ ፍሬዋን በየጊዜዋ እንደምትሰጥ ዛፍ ይሆናሉ። ስምንተኛ ቅጠሏ እንደማይረግፍ ዛፍ ይሆናሉ። ዘጠነኛ የሚሰሩት ሁሉ ይከናወንላቸዋል። እነዚህ መልካም ሰዎች የሚሰሩት ሁሉ ነገር ይከናወንላቸዋል። ልክ እንደ ዮሴፍ ማለት ነው። ዮሴፍ በገባበት ሁሉ መከናወን እንደነበረው ልክ እንደዚሁ እነዚህ ምስጉን የሚባሉ ሰዎች ልክ እንደነዚህ ናቸው ማለት ነው። ከዛ በሁለተኛ ደረጃ ላይ የምንመለከተው ስለ ክፉ ሰው ሲሆን በዚህ ክፍል ላይ ክፉ ሰዎች ደግሞ እንዲህ ናቸው፣ ክፉ እንዲህ አይደሉም ይልና ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ክፉዎች ነፋስ፣ ይሄ ትቢያ ማለት አፈር ወር ደግሞ ይሄ ክብደት የሌለው ነገር ሲሆን የሆነ ነፋስ ከመጣ ይዞ ሊሄድ የሚችለው ነገር ማለት ነው። ልክ እንደዚዎች ናቸው። ክፉ የሚባሉ ሰዎች ደግሞ እንደዚህ ናቸው። የመጣው ነገር ሁሉ ይዟቸው የሚሄዱ ናቸው። ክፉዎች በፍርድ አይቀመጡም፣ ኃጢአተኞችም በጻድቃን ማህበር አይቆሙም። ክፉ ከመሆናቸው የተነሳ ክፋት ውስጥ ደግሞ ኃጢአት አለ። ከዚህ የተነሳ በጻድቃን ማህበር ውስጥ አይቀላቀሉም፣ ወይ ደግሞ የጻድቃን ማህበር ውስጥ መገኘት አይችሉም። ክፉ ሰዎች ለምን? ክፋታቸው ከጻድቃን ስለሚለያቸውና እንዲቀላቀሉ ስለማያደርጋቸው ማለት ነው። ሌላው ስለ እግዚአብሔር ነው የሚነግረን። እግዚአብሔር አንድ ነገር ያውቃል አለ፣ የጻድቃንን መንገድ ያውቃል። እነዚህ ምስጉን የሆኑ ሰዎች ወይም የሚመሰገኑ ሰዎች የጻድቃንን ፍሬ ስለሚያደርጉ ከዚህ የተነሳ የእነሱን መንገድ ማን ያውቃል? እግዚአብሔር ያውቃል ይልና ከዛ የክፉዎች መንገድ ግን እንደምጠፋ ይነግረናል ማለት ነው። ስለዚህ በዚህ ክፍል ውስጥ ዘማሪው ወይም ደግሞ ዳዊት ሊያስተላልፍልን የፈለገው መልእክት ስለ ክፉዎችና ስለ መልካም ሰዎች፣ እግዚአብሔር የመልካም ሰዎችን መንገድ እንደሚያውቅ፣ የዕለት ተዕለት ምልልሳቸውን እንደሚያውቅ፣ ለምን? ሕጉን በቀንና በሌሊት ስለሚያስቡት ስለሚያሰላስሉት፣ ክፉዎች ግን መንገዳቸው ከእግዚአብሔር የራቀ ከመሆኑ የተነሳ እንደሚጠፋ፣ በእግዚአብሔር ያልተያዘና በእግዚአብሔር ያልተነጓጀ ነገር በሙሉ ጠፊ ስለሆነ እንደሚጠፋ ያስተምረናል ማለት ነው። ቪዲዮውን ይጠቅማል ብላችሁ ካሰባችሁ ሌሎች ሰዎች share እንድታደርጉ በጌታ ፍቅር አሳስባለሁ። መልካም ጊዜ።